ስለሚል።
ቃልም ይሄ በእግዚአብሔር አብ ዘንድ የነበረው ቃል ስጋ ይሆናል። እንዴት ነው ስጋ የሚሆነው?
እንደዛ የሚል ነገር የለም። እንደዛ የሚል ነገር የለም።
አንተ በሚመች ብቻ ልታመቻመች እንዳይሆን ብዬ ነው።
ቃል ስጋ ሆነ ከማለቱ በፊት ሆነ የተባለ ነገር ሁሉ በቃል እንደሆነ ይናገራል። ስለዚህ ቃል ስጋ ሲሆን ምንድን ነው የሆነው?
ቃልም ስጋ ሆነ፣ ጸጋና እውነቱን ተሞልቶ በእኛ አደረ። አንድ ልጅም በአባቱ እቅፍ እንዳለው ክብር የሆነውን ክብሩን አየን ይላል።
ቃል ስጋ ሲሆን በምንድን ነው የሆነው?
በስጋ።
ቃል ስጋ ሲሆን በስጋ ነው። ስጋ ነው ሁን ብሎ ቃልን ስጋ ያደረገው።
አዎ፣ መጀመሪያ ይኸው እየተናገርኩ ነው። መጀመሪያ ሁሉን የፈጠረበት ነበረ። መጀመሪያ።
እሺ እኮ ቃል ይሄ ቃል ይሄ እዚህ ጋር ያለው ቃል በምንድን ነው? ይኸው ቃል ስጋ ሆነ ይላል። እሺ ልክ እንደ ሙሴ በትር እንዲህ በትሩ ሲወረወር እባብ እንደሆነ ነው። ቃል ስጋ ማን ነው ስጋ የሆነው?
ይኸው አዳምጠኝ።
እሺ እንዴት ነው ታዲያ?
ክርስቶስ ወይም ቃል የምንለው ፍጥረታት ሙሉ ሲፈጠሩ በእግዚአብሔር አብ ዘንድ እንትን ነበር፣ ምን ልበል፣ መፍጠሪያ ነበረ።
እሱማ
ከኔ የሚወጣው ቃል እንደምናገረው፣ ቆይ ላብራራ። ከዛ ስህተት አይደለም ዳግም ትለኛለህ ትጨርስ። ከአስሩም ከምንሄድ ይችን ጨርሰን ደግሞ ወደ ሌላ ጥቅስ ትሄድልኛለህ። ዓለምን የፈጠረበት በልጁ ነበር። በምን ልጁ በሚለው ቃሉ።
እሺ ጨረስክ? የት ሄደ ደግሞ? በቃ እንደዚህ ነው። አያችሁ ጀማ። ለማንኛውም በቃ ይሄን ይመስላል። እኔ እኮ እዚህ ጋር መምጣት እኮ አያስፈልገውም ነበር። በቃ ፍጡር ነው ካለ ጨረስን እኮ፣ በቃ ፍጡር ነው፣ በቃ አለቀ። ፍጡር አታምልኩ እንዴ አታምልኩ። አንድ አምላክን በብቸኝነት ተገዙ። በቃ እኮ ይሄንን ነው እኮ እኛ የምንላችሁ። ዳጊ በቃ እኔ አሁን እዚህ ጋር ምናምን መተንኝ ምንም በቃ ጥቅም የለውም ለእኔ ብታስረዳኝ ራሱ ዋጋ የለውም። ዳጊዬ፣ ዳጊ፣ ዳጊ።
ይብሮ።
ይኸውልህ እኔ አሁን ዮሐንስ 1:1 ላይ ሂድ፣ ዮሐንስ 20:28 ላይ ሂድ፣ ዮሐንስ 8:58ም ላይ ሂድ፣ እንደገና አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ሂድ፣ ሰው ጥቅስ ላይ ሂድ፣ ሮሜ 9:5ም ላይ ሂድ። ግን ችግሩን መሰለ የተፈጠረ ስጋ አለ እዛ ጋር ከማህፀን የተሰራ የተፈጠረ አለ። አሁን ያ ስጋን አንድ ላይ አንተ የምታመልከው ያ የተፈጠረውንና ፈጣሪውን አንድ ላይ ነው የምታመልከው ወይስ ፈጣሪውን ብቻ ነው የምታመልከው?
ሶስት አካል አንድ እግዚአብሔር ነው ያለን። ሶስት ፈጣሪ የለንም።
ስለዚህ አንተ ኢየሱስን አታመልክም ማለት ነው።
አመልካለሁ። ሶስት አካል አለ።
ስለዚህ የተፈጠረውን ታመልካለህ ማለት ነው አንድ ላይ።
የተፈጠረ ከመፈጠሩ በፊት ደግሞ የነበረ ነው።
ችግር የለውም እሱ እሱ አያጣላም።
ሁሉን የፈጠረ ነው። ከዛ
አያጣላንም።
ይህንን ታምናለህ ማለት ነው።
አይደለም። አይ for the sake of our argument ይሁን ቢባል እንኳን አምላክን የምታመልከው ወይስ
ነው እሱማ መጽሐፉን እንደ መጽሐፍ ከተቀበልን ጳውሎስ እኮ ሲናገር መሰለኝ።
አይደለም? እንደዛ አይደለም። አንተ ብቻውን አምላክ ለሚሆን ለማይታየው ለማይሞተው የሚለውን ነው የምታመልከው ወይስ ከእሱ ጋር ጨምረህ የተፈጠረውን አንድ ላይ ነው የምታመልከው?
የተፈጠረ አይደለም። ስለ እኔ ደም የከፈለ የሞተልኝ አመልከዋለሁ ዘላለም።
ያ የሞተልህ ኢየሱስ ክርስቶስ የፈጠረኝ እያለ ያወራል እና የተፈጠረ መሆኑን ይናገራል።
ብሏል ብሏል፣ ኧረ ብሏል።
በቃ እሱን አንድ ላይ ነው የምታመልከው ማለት ነው አይደለ? ፍጡርና ፈጣሪ ነው።
ሶስት person አለ፣ አንድ መለኮት አለ። አመልካለሁ።
ግን አንተ አንድ አምላክን ብቻ አታመልክም።
ኧረ አመልካለሁ። ሶስት አካል አለ። አንድ መለኮት፣ መለኮት ስለማይነጣጠል አንድ ነው።
ፍጡሩን ትተወዋለህ።
አብ የሚያደርገውን ወልድ ያደርገው፣ ይኸው አብ የሚያደርገውን ወልድ ያደርገዋል። ወልድ የሚያደርገውን አብ ሕይወት እንደሚሰጥ ሙሉ ወልድም ሕይወት ይሰጣል።
አይ ስልጣን ተሰጥቶት ነው። ተወሱ እንኳን ስልጣኑን የሚነጠቃል። አሁን እሱ አይደለም።
እስኪ ስጠኝ፣ ስልጣን ተሰጥቶት ነው የሚል፣ እስኪ ስልጣን ስጠኝ፣ ስጠኝ እስኪ ማስረጃ እንደው አስተምህሮ እንኳን ካለ ስልጣን ተሰጥቶት።
ካመጣውስ?
ችግር ኧረ ምንም ችግር ስጠኝ።
ካመጣውስ?
ስልጣን ተሰጥቶት ነው ብለኸኛል።
አዎ፣ ካመጣውስ?
አብ የሚያደርገውን ወልድ ያደርገዋል። ወልድ አብ ሕይወት እንደሚሰጥ ወልድም ሕይወት ይሰጣቸዋል።
እሺ ካመጣውስ? ካመጣው መልስ ስጠኛ።
አምጣው፣ ችግር የለውም አምጣው።
እኮ እርግጠኛ ሆና confidence ይኖረ እንዴ በአምላክ።
እኔ ችግር የለም ስጠኝ። እኔ እኮ እንደሌለ አውቄ ነው የጠየኩህ። ስጠኝ።
እኮ ከሆነ ምን ይፈጠራል? እሺ።
ምን ይፈጠራል? አምላክ ሞተልኝ አይባልም፣ shame ነው።
ኧረ ቆይ ተዋቸው እነሱን ዳግዬ።
እሺ፣ ኧረ ገርሞኝ ነው እኮ።
ኢየሱስ ስልጣን ያልተሰጠው ነው አይደለ?
እስኪ ስጠኝ እንግዲህ
ፍጡር ይሆናል ማለት ነው። እሺ በቃ ፍጡር፣ ከዚህ በኋላ የምታመልከው አምላክ ፍጡር እንደሆነ እወቅ። ይኸው።
ኧረ እሺ።
ይኸው ኢየሱስም ቀረበና እንዲህ ብሎ ተናገረ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ማን የሰጠው ስልጣን?
እግዚአብሔር አብ ነው የሰጠው።
አላ በቃ ጨርሰናል። በቃ አለቀ።
ቆይ።
በቃ ጨረስን ጨረስን።
እሺ ትለች fallacy እኮ ነው የማልወድልህ።
ጨረስን እኮ አልኩህ።
አንድ አሳይተህ የምትሮጣት ነገር ሳንግባባ አስረድተኝ አስረድቼ ሳንግባባ።
ያለቀ ነገር ምን አደከመኝ? ረዥም ርቀት ነው ያልሄድም። ይኸውልህ አጭር ነው በቃ የኔ መንገዶች አጫጭር ናቸው። እዛ ምናምን
ከተመቼ ማለት ነው ኢብሮ፣ አንድ ነገር ልናገር ከተመቼ።
እሺ ተናገር።
ዛሬ ማታ ምሽት 2 ሰዓት በውስጥ እኔ እናንተ እናወራ ከተመቼ እውነት።
ምን ልናደርግ?
የክርስቶስ አምላክነት እንዴት እንደሆነ እንወያይ ከተመቼ I think።
ዳጊ አንተማ መተህ ጥያቄ ነው መጠየቅ ያለብህን። መምህሮችህን ጥራ እና አኬ ምናምን።
ኧረ ከእነሱ ጋርማ እያየው ነበር፣ የባለፈውን እያየሁት ነበር ከአንተ ጋር የነበረው።
መምህሮች
አኬ ጋር እንኳን የመቆሙ ድፍረት አለ ብዬ አላስብም።
ይህ እስኪ ጥራውና ድፍረት እንዳለኝ ያ ያለ ዛኔ እሺ።
እውነት ግን ነው።
አዎ ጥራውና የፈለግከውን ጥራ።
ገብርኤል እጠራዋለሁ።
ጥራው። ገብርኤል ማን ነው? በገብርኤል ይማላል? በስሙ ማን ነው? ከእግዚአብሔር ውጭ ይማላል?
እኛ ኧረ ደግሞ እንደ እንትኖች ነው የሆንክብኝ ፕሮቴስታንቶች።
እኮ በስሙ ማል ይላል። ታዲያ ለምን በገብርኤል
አምስት soul አላቸው። ከነዛ መሀል
ተማሪዎች
አንዱ መጽሐፍ ቅዱስ ብቻ የሚባል ነገር አለ። እነሱ የሚያምኑ፣ እኛ ደግሞ ከመጽሐፍ ቅዱስ ውጭ ብዙ አሁን ያመጣው ብዙ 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 አለን። ሃይማኖት አበውን ይኸው ከፍተህ እያሳየኝ ነው ምናምን አለን ብዙ መጽሐፍ።
በውስጥ ብቻ ሊሰልም ፈልጉ።
እሱም አይደለም በውስጥ እኮ ነው የሚለው። በውስጥ።
በውስጥ ፈቃደኛ ከሆንክ እንወያይ።
ኧረ ኧረ ተው፣ በውስጥ ነው የምትለኝ?
እውነት ከልቤ።
ከውስጥ ነው የምትለኝ? በውስጥ ነው ከውስጥ ነው የምትለው?
ኧረ host ነው ያልኩት።
ኧረ host ማ ተው እንዴ! ምን ሆነ ነው ደግሞ? ኧረ ለም እንዴ አደ ተው እንዴ! ኧረ ለማ ዳጊ።
እሺ በቃ አነስ አድርጌ ማለት ነው። እነ ዲያቆን ናትናኤል፣ እነ ባሮክ ልላክልህ፣ እነ ዮናስን።
ኧረ የፈለግከውን አምጣ፣ ችግር የለውም። አለፍ ብለህም ወደ ሌላ መሄድ ትችላለህ። እኔ ይኸውልህ አንድ point ብቻ ነው ሰው ላይ የምፈልገው። አንድ ነጥብ ካገኘው ይወድቃል። እኔ ጋ ማንም ሰው ይሁን አንድ ነጥብ ካገኘሁበት ትወድቃለህ። ለምሳሌ አሁን ኢየሱስ ፍጡር ነው አልካ፣ በቃ ወድቃለህ። እኔ ጋ አሁን አንተ
አላልኩም።
እሺ ከማህፀን ፈጠረኝ ያለው ማን ነው?
በጣም ወዳለሁ።
ፈጠረኝ ያለው ማን ነው?
ሰላም ቆይ፣ ስራ ነኝ።
ቆይ ይሄ መለስ እናውጣ።
ስራ ነው ያለው።
ከማህፀን ጀምሮ ፈጠረኝ ያለው ማን ነው?
ከመፈጠሩ በፊት ደግሞ የነበረ እንደሆነ አሳይ።
ችግር የለውም። ማን ነው? ማን ነው? ከማህፀን ጀምሮ ፈጠረኝ ያለው ማን ነው?
እግዚአብሔር አብ።
አአ ፈጠረኝ ያለው ማን ነው?
ኢየሱስ።
በቃ እናመሰግናለን። መልካም ጊዜ።
ለምን ከድንግል ማህፀን ማለት ነው።
ጨርሰናል። አለቀ።
እሺ bro ሰላም ቆይልኝ።
እሺ መልካም ጊዜ ይሆንልህ። ፍጡር አታምልኩ የምንለው ለዚህ ነው። እሺ ሂካን ሊያግዘን መጥቷል እና እስቲ ከሂካን ጋር ደግሞ ትንሽ ቆይታ እናደርጋለን። ሰላም ብያለሁ።
ሰላም፣ እንዴት ዋላችሁ?
ደህና መሸ።
እግዚአብሔር ይመስገን ሰላም ነው። መሽቷል እናንተ ጋር?
መሸ እንዴ?
አይ ገና ነው፣ ገና ነው።
አይ እኔ ጋር አልመሸም። እኔ የምለው
አቤት።
እኔ ብሎ የሚያወራ ስንት person ነው?
ምን አልከኝ?
እኔ እኔ ብሎ የሚያወራው ስንት አዎ።
እኔ ብሎ የሚያወራው Person ያለው ነገር ሁላ እኔ person definition ኑ ራሱ በራሱ እኔ ማለት የሚችል ማንነት ያለው ነገር ስለሆነ ከዛ እኔ ብሎ የሚያወራ ነገር ሁላ separate የሆነ person አለው ይባላል።
እኮ ስንት person ማለት ነው እኮ ስንት person?
ስንት እኮ ስንት person ማለት አሁን ማንኛውም እኔ ማለት የሚችል ማንነት ያለው ነገር እንደ different person consider ሊደረግ ይችላል።
10 person ሊኖር ይችላል። 20 person አለ፣ አንድ person አለ። እሺ፣ ስለዚህ አሁን ስንት person ነው እኔ ብሎ የሚያወራው? ስንት person ነው?
አዎ።
ኔትወርክ ይዟል።
አዎ፣ ለምሳሌ እሺ።
ስንት person ነው?
አሁን ለምሳሌ እኔ የሚሉ 10 ነገሮች ካሉ 10 person አለ ማለት እንችላለን።
እኮ እኔ የሚለው ግን ስንት person ነው የጠየኩህ እኮ። እንዴት ነው ነገሩ? በምንድን ነው የምንግባባው?
ማለት እኔ ብሎ ማለት የሚችሉ 10 ነገሮች ካሉ 10 person አለ ማለት ብለን መናገር እንችላለን ማለት ነው።
እኮ ለብቻ ለብቻ ነው እነሱ ለብቻ ለብቻ እነሱ ለብቻ ለብቻ ናቸው።
ሰማ ከሆነ
አሁን ግን እኔ ለምሳሌ እሺ እኔ ካልኩኝ እኔ ስለ ራሴ አይ ኔትወርክ አስተካክለና ወዳጄ ምንም
ለብቻ ለብቻ ልክ ነው። አዎ፣ በ person
ኔትወርክ አስተካክለና ምንም እየዛግን ነው።
እሺ፣ እኔ ካልክ
ዛግን ዛግን ሌላ ሰው የሚያግዘው ሰው ካለ ሰላት መሄጃዬም ስለቀረበ እና አዛን ባይልም ኑ ዲያቆኖች ግቡ ውስጥ ዲያቆን ዛሬ ዳጊ ፍጡር መሆኑን አምኖ ወጣ። ሱብሓነላህ ሱብሓነላህ ሱብሓነላህ። በ voice አይመቸኝም አሁን። እሺ ዲያቆኑስ አይመቸውም? ከታች ያለው አሚን። በቃ አታምልኩ፣ ፍጡርን አታምልኩ ነው በቃ። እኛ ሌላ ነገር የለንም። እሺ እኔ ብሎ የሚጠራው አንድ person ብቻ ነው። ከአንድ person በላይ ከሆነ መተህ ማስረዳት ትችላለህ። እኔ የሚለው ተሳስቼ ከሆነ እርማት ምናምን መስጠት ትችላለህ። እሺ ሙስሊሞችን እናስገባ። እስከዛ User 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 በልሽ መልካም ጊዜ ሆነ። ልታች ትወርዳለህ ስለማታወራ። እሺ መልካም ጊዜ። ቻው ቻው።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እሺ ወይኔ እሺ፣ አንተም መልካም ጊዜ ይሁንልህ። ሰላም የሀገሬ ልጆች መልካም ጊዜ ይሁንልህ። ገብታችሁ ሰላም አለይኩም ብሎ ለመቀመጥ አይደለም እኮ ያጀማ ጥያቄ ነው።
ሰላሙ አለይኩም ኢብሮ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
በጣም ምናፍቅ ድምፅህንም አንተንም። እንዴት ነህ? በጣም ነው የምወደህ። ወላሂ።
አላህ ይውደድህ፣ አላህ ይውደድህ።
ኢብሮዬ ደህና ነህ?
አልሐምዱሊላህ ደህና ነኝ፣ ሁሉ ሰላም።
አልሐምዱሊላህ ረብል ዓለሚን። አንድ ነገር ልጠይቅህ ኢብሮዬ።
እሺ።
ልክ ምሳሌ ምን ላድርግ? የእናንተ ምሳሌ የለኝም። ልክ እስቲ እናንተን እንዲቀርብ አንድ ልጅ አለኝ። አንድ ልጅ ውሰድልኝ። ከማን ነው ሁል ቀን እንዲቀራልኝ።
ቁርአን።
ሁሉን ነገር ይችላለህ እ
ቁርአን ነው።
አዎ፣ ቁርአን ቃይዳ ቀርቷል። በቃ ምንም የትም ቢሆን ውሰድልኝ።